አሸባሪው ሸኔ ኢትዮጵያን ለማፍረስ የተሰለፈ የሕዝብ ጠላት በመሆኑ በጋራ ታግለን ማጥፋት አለብን ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የሕዝብ ተወካዮች ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባውን አካሂዷል። የምክር ቤት አባላት ከአሸባሪው ህወሓት ጋር መንግስት የሚያካሂደው የሰላም ውይይት፣ አሸባሪው ሸኔ በንጹሐን ዜጎች ላይ እየፈጸመ ስላለው ጭፍጨፋና ሌሎችም ወቅታዊ ሀገራዊ ጉዳዮች ዙሪያ ለጠቅላይ ሚኒስትሩ ጥያቄ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ከምክር ቤት አባላት ለተነሱ ጥያቄዎች በሰጡት ምላሽና ማብራሪያ ሸኔም ሆነ ሌሎች አሸባሪዎች ሀገርና ሕዝብን ለማፍረስ የተሰለፉ የጋራ ጠላቶች መሆናቸውን ገልጿል። የአሸባሪው ሸኔ የሽብር ተግባር በሕዝብ ላይ ያነጣጠረ እንጂ በአንድ ብሔር ላይ ብቻ ያነጣጠረ አድርጎ መመልከት ትክክል አለመሆኑን አስረድቷል። አሸባሪው ሸኔ በኦሮሚያ የተለያዩ የመንግስት መዋቅሮች በርካታ አመራሮችን በመግደል ጭምር አገር ለማፍረስ እየሰራ ያለ ቡድን መሆኑን ጠቅሰዋል። በመሆኑም የኢትዮጵያ ጠላት ሆነው የተነሱ አሸባሪዎችን ለማጥፋት መንግስት ጠንካራ እርምጃ እየወሰደ መሆኑን ጠቅሰው የህዝቡ የተጠናከረ ትብብር እንዲቀጥል ጠይቀዋል። በርካታ የጸጥታ ኃይሎች ለሀገር ህልውናና ለህዝብ ሰላም ሲሉ ውድ ህይወታቸውን እየገበሩ ስለመሆኑ አንስተው ለዚህ ውለታቸው ተገቢውን ክብር መስጠት አለብን ብለዋል።